ሰላም ጤና ይስጥልን ተመልካቾቻችን፣ ኢቲቪ ወቅታዊ ፕሮግራማችን ጀምሯል። የዛሬ የኢቲቪ ወቅታዊ ፕሮግራማችን በተለይም የአስተሳሰብ ለውጥ ላይ ትኩረት አድርገን ውይይት የምናደርግ ነው የሚሆነው። በዚህ ጉዳይ ላይ እንግዶችን ጋብዣለሁ። በቅድሚያም እንግዶችን ላስተዋውቅ። በቅድሚያም አቶ ጋሻው ጣሂር የአስተሳሰብ ለውጥ አምባሳደር ናቸው። እንደዚሁም ዶክተር ሰላም አክሊሉ medical doctor፣ እንደዚሁም የለውጥ አምባሳደር ናቸው። አቶ ኤልያስ አክሊሉ በአስተሳሰብ ለውጥ ትምህርት ላይ ለ17 ዓመት እያስተማሩ ያሉ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን
እንኳን ደህና ቆይ።
አመሰግናለሁ። እንግዲህ ከአቶ ኤልያስ ልጀምርና እንግዲህ በተደጋጋሚ ማለት ነው ለሁሉም ነገሮች ችግሮችም ሲኖሩ የአስተሳሰብ ለውጥ ባለመኖሩ ነው የሚሉ ሀሳቦች ይነሳሉና እስኪ የአስተሳሰብ ለውጥ በራሱ ምን ማለት ነው ከሚለውን ጀምር ለውይይታችን መነሻ እንዲሆን።
አስተሳሰብ የሚለው ነገር ራሱ ለመረዳት ቋንቋ ይፈልጋል። ስለዚህ አስተሳሰብ ቋንቋ ነው ማለት ነው። አስተሳሰብ ደግሞ በቋንቋ ሊገለጽ የሚችለው ሰዓሊዎች ብዙ ጊዜ ስዕል ይስሉና ያንን ግዑዝ የሆነውን ነገር ወደ ህያዊ አይነት አምጥተው ለሰው ሊነጋገሩበት የሚያስችል መንገዱ አንደኛው አስተሳሰብ ይባላል። ያ አስተሳሰብ ከውጪ አካላቶች ሊጀምር ይችላል። ከውጪ ከሚገኙ የራሳችን በተፈጥሮ የተሰጠን ስጦታዎች እጆቻችን፣ እግሮቻችን፣ አፍንጫችን፣ አይናችን፣ ጆሮአችን ከሚያመጡት አመለካከቶች፣ አመዛዝኖች ሊነሳ ይችላል። ሌላው ደግሞ መንፈሳዊ ከሆንበት ሰዎች እንደመሆናችን መጠን ስጋ ብቻ ሳይሆን አእምሮም አለን፣ እናስባለን። ሀሳባችንንም ደግሞ ወዲህና ወዲህ ሊያደርጉ የሚችሉ መንፈሳቶች ደግሞ አሉ። በሃይማኖቱ ዘርፍ ቅዱስ መንፈስ የሚባል አለ፣ መጥፎ መንፈስ የሚባል አለ። ስለዚህ የአስተሳሰብ መንስኤው መጀመሪያው ይሄን ይመስላል።
ዶክተር የሚጨምሩት ነገር አለ? አስተሳሰብ ላይ
የአስተሳሰብ ለውጥ መጀመሪያ አስተሳሰብ ምንድን ነው ለህይወት? አስተሳሰብ ለህይወት ምንድን ነው ስንል የሰው ልጅ ህይወቱ ካስተሳሰቡ ይጀምራል፣ ወይንም ደግሞ ህይወታችን አስተሳሰባችን ነው የሚለውን ነገር እንደ ትርጉምና እንደ እምነት በእርግጠኛነት አስተሳሰቤ ነው ህይወቴን የሚሰራው ብዬ አምናለሁ ወይ? የመጀመሪያውን ልበል። ይሄንን ካመንኩ ዘንዳ ህይወቴ እንደምፈልገው ካልሆነ የኔ ህይወት መለወጥ የሚችለው አስተሳሰቤን በመለወጥ ነው የሚለውን እርግጠኛ fact የሆነ እምነት ማምጣት አለብኝ። ይህንን ስል ምን ማለቴ ነው? አንድ ሰው አስተሳሰቡ ህይወቱ ሊሆንለት የሚችለው ምንድን ነው? አንድ ሀሳብ በማስብበት ጊዜ ሀሳቤ ስሜቴን ይፈጥራል። ስሜት ወደ ድርጊት ይጋብዛል። ያ ድርጊት ሲደጋገም ያ ድርጊት ልምድ ይሆናል። ያ ልምድ ጸባይ ይሆናል። ያ ጸባይ ነው ህይወቴ የሚሆነው። ማለቴ ህይወቴ ለምሳሌ የድህነቴን ካልወደድኩት አንደኛው መነሻዬ ስለ ድህነት ያለኝ አስተሳሰብ ምንድን ነው የሚለው መለየት ነው።
መለየት ነው።
ሰላመጥነቴን ውስጤ መረባበሽን ከሆነ ህይወቴ እየሰጠኝ ያለው አስተሳሰቤ ምንድን ነው? ጠብ ከሆነ ህይወቴ ውስጥ እለት እለት የማየው ከየት መጥቼ ነው ህይወቴ ጠበኛ የሆነው የሚለውን ነገር ወደ ኋላ ተመልሼ አስተሳሰቤን መለወጥ ህይወቴን ይለውጣል ብዬ ማመን የመጀመሪያው መሰረታዊ የሆነ መነሻችን መሆን አለበት።
እንዴት እንመን? ችግሬ ይሄ ነው ብሎ ለማለት ወደ ማመን ለመድረስ ምንድን ነው መደረግ ያለበት?
እኔ I think ስለ አስተሳሰብ ለውጥ በ life ኤ ላይ የሆነውን share ባረግ can people understand ያደርገዋል ማለት ነው።
ጥሩ።
እኔ ለምሳሌ የኔ አስተሳሰብ በልጅነቴ tortured ሆኜ፣ tortured ማለት ተገርፌ ማለት ነው። ከዚህ ከሀገር ወጥቼ ሄድኩኝ ሱዳን ሀገር። ሱዳን ከገባው በኋላ እንደገና ደግሞ ወደ አሜሪካን ሀገር እድል አገኘሁ ሄድኩኝ። ከዛ የምኖረው ኑሮ ያ የተገረፍኩት ነገር ያ ድርጊቱ ከኋላ አይደለም፣ past ላይ አይደለም ያለው፣ ከኋላ እፊቴ ላይ እየመጣ የዛሬ 30 ዓመት የተገረፍኩ ሰውዬ ራሴ አሁንም እንደምገረፍ እየሆንኩኝ ሁኔታዬ ሁሉ እንደዛ ይሆናል። አሁን ይህን transformation ትምህርት ቤት ገብቼ ዛሬ 17 ዓመት ስገባ ያንን አስተሳሰቤን የገረፈኝ ሰውዬ የዛሬ 30 ዓመት እሱ እኔ አልረሳሁትም። እኔ still አሁንም ራሴ እንደተገረፉ ራሴ victim በአማርኛ ምን እንደሆነ አላውቀውም።
ጥቃት ወይም ጉዳት።
ጥቃት፣ ጉዳት። ራሴን ሰውየው ከጎዳኝ የበለጠ እኔ ራሴን እየጎዳሁ ነበር የምኖረው። አሁን የአስተሳሰቤ ያንን ሳይ ያኮ እዚህ ላይ መሆን የለበትም፣ እዚህ ላይ ነው ያ ሰውዬ ያደረገውን አደረገ። እኔ ግን ለራሴ ይቅር ብዬ ራሴን የምደበድበውን ወደ ኋላ አደረግኩና አሁን እንዴ እኔ ሰላም ከሆንኩ በኋላ ለዛ ሰውዬም እኮ በአጋጣሚ ባገኘው ይቅር ማለት እችላለሁ የሚለውን ነገር ቻልኩኝ ማለት ነው። ራሴ ሰላም ሳገኝ
ቂመኝነት በራሱ በሽታ ነው አይደል? ውስጥ ላይ የምንሸከመው።
መርዟን እዚች ባፌ ይዤ እኔ ውጫት ያ ያስቀየመኝ ሰውዬ ወይም የገረፈኝ ሰውዬ እንዲሞት ወይንም እንዲሰቃይ ነው የምፈልግ፣ ግን እኔን ነው የምትገለኝ ያቺ መርዝ። እና እንደዛ ነው ብዬ የማየው። እና እኔ ከራሴ ጋር መጣላቴን ሳውቀው ከራሴ ጋር ታረቅኩ ማለት ነው። ከራሴ ጋር ስታረቅ ደም ብዛት መድኃኒት መወስደው አቆምኩኝ። እኔ 8-9 ዓመት ሆኖኛል መድኃኒት ካቆምኩ። ምክንያቱም ያ resistance፣ what you resist persist ይላሉ ፈረንጆች። ያ resistance pain ሆነ ማለት ነው። እና እንግዲህ በዚህ አይነት ሁኔታ ነው እኔ ልገልጸው የምችለው። Transformation ን ልገልጸው ምንድን ነው?
ለውጥን የሚገልጹት ያው ራስን ማወቅ።
ለውጥ አይደለም፣ ለውጥ አይደለም። ለውጥ ማለት ጸጉሬ አሁን ቀለም ተቀብቼዋለሁ እኔ፣ ኤልያስ አልተቀባውም።
ሽግግር እንበለው።
ያ ለውጥ ማለት አሁን ቀለሙ ጊዜያዊ ተቀብተዋል አለ ጠቁሯል። ያ change ይባላል። Transformation ማለት ግን shift ነው። From one አስተሳሰብ ወደሚቀጥለው አስተሳሰብ። ያ ደግሞ freedom፣ power፣ full responsibility እና peace of mind ሰጥቶህ action ላይ ሆነ measurable result መስራት ማለት ነው። ለዛ ደግሞ ይህንን አስተሳሰብ ለውጥ ተጠቅመን አሜሪካን ሀገር መጥተን planting peace ብለን produce አድርገን result ማሳየት ማለት ነው።
አስተሳሰባችን ህይወታችን ብቻ ሳይሆን አስተሳሰባችን ጤናችን ነው እላለሁ። እያንዳንዱ አስተሳሰባችን መጀመሪያ ከራሳችን ሲጀምር እያንዳንዱን ሴሎቻችንን ጤነኛም ለማድረግ በሽተኛም ለማድረግ ከሚቀሰቅሱት የሴሎቹን ስራቸውን ከሚለውጡት፣ ቅድም ወንድሜ እንዳለው እሱ ያንን ሰው ይቅር በማለት የእሱ ሰውነት ጤነኛ መሆን ያን ያህል አስተሳሰብ ጤናም ላይ አንድም ሰው ላይ አጠገብም ላይ ያለው አገርም ላይ ለውጥ ሊያመጣ የሚችል ነገር ነው።
እውነት ነው። በራሱ በሽታ ነው ተሸክመ የምንዞረው።
አንድ ነገር ልጨምርልህ from the experience። አሁን እኔ ሰውነቴ እንደዛ ሲሆን ሰውነቴ ምን ያደርጋል? ስኳር ይረጫል። ውስጤ ሰላም ሲያጣ fat ስቡን ይለቃል። በዚህን ጊዜ ደም ብዛት፣ ስኳር በሽታ የሚባለው የሚመጣው በዛ ነው። እና እኔ አሁን fat ምንድን ነው ኮሌስትሮሌ ከ271 60 ነው 70 ነው አሁን ይሄ triglyceride የሚባለው። ይሄ bad cholesterol የሚባለው ከ130 60 ነው 70 ነው ያለ። እና ከራሴ ጋር መታረቅ ስችል ውስጤ internally ሰላም ሲያገኝ weight ኤን ደግሞ ወደ 50 60 40 ፓውንድ ስቀንሰው ነገሩ ሁሉ ተቀየረ ማለት ነው።
የራሱ ይሄም አንድ ለውጥ ነው።
አዎ።
ያው ብዙ አመትም የውጭ ተሞክሮም ስላላችሁ ብዙውን ከውጭና ሀገራችን ውስጥ ካለው ተሞክሮ ጋር እያነሳን ነው የምናያቸው። እንግዲህ በርካታ ልምዶችም ይኖራችኋል ብዬ ስለማስብ ነው። እንግዲህ እንደ ሀገር ስንል በርካታ አስተሳሰቦች፣ በርካታ ልምዶች፣ በርካታ ባህል፣ ወጎች እንደዚሁም የተማረ ያልተማረ የምንላቸው በአንድ ላይ የሚኖሩበት ነው። እንደ ቤተሰብም ስናመጣው ደግሞ ተመሳሳይ ነው። በአንድ ቤተሰብ ውስጥ የተለያየ አስተሳሰብ አለ፣ የተማረ አለ፣ ያልተማረ አለ እና በእንደዚህ አይነት መካከል የተለያዩ አስተሳሰቦችን እንዴት ነው ማስተናገድ የሚቻለው በአንድ ቤት ውስጥ ወይም እንደ ሀገር ደግሞ ከፍ አድርገን ስናየው እንዴት ማስተናገድ ይቻላል?
ሊዛቡ የማይችሉ ሶስት ነገሮች አሉ። እነኛም አንደኛው የሰው ልጅ በዚህ አካል ውስጥ በጤንነት ሲገኝ፣ እጅ እግሮቹ ሰላም ሆነው የተሰጠው አካል በሙሉ በትክክል በሚሰራበት ጊዜ አእምሮውም በትክክል ለማሰብ እንዲችል፣ ያንንም አእምሮ ደግሞ ለመንፈሱ አስገዝቶ ለፈጣሪው መገዛት ሲችል ያ ሙሉ ሰው ይባላል። አካሉ እንኳን እየጎደለ ያ ሰው እንደ ሙሉ ሰው ሰው ተብሎ ይቆጠራል። የሰው ልጅ አእምሮው የበሰለ የተማረ ሆኖ አቋሙ ያማረ ሆኖ መንፈስ ከሌለው ግን በድን ነው የሚባለው፣ ሬሳ ነው የሚባለው። እና ሰው እንደ ሰው ሆኖ ካልተንቀሳቀሰ እንደ ሬሳ ሆኖ የሚንቀሳቀስ ደግሞ አለ። እንደ ሬሳ ሆኖ ደግሞ ሌላን ሬሳዎች ልምራ የሚል ደግሞ አለ። ስለዚህ ማንን ነው የምንከተለው፣ ማንን ነው የምናዳምጠው የሚለውን እያንዳንዱ ሰው የመምረጥ ኃላፊነት አለበት።
እነዚህ አስተሳሰቦች እንዴት አሁን የተለያዩ አስተሳሰቦች ይኖራሉና እንዴት ማስተናገድ ይቻላል? መቻቻል ወደሚለው ሀሳብ ለመምጣት ማለት ነው።
መጀመሪያ አንድ ሰው ሰው መሆኑን ካልተገነዘበ እንዴት አድርጎ ይሄንን ሊያስብ ይችላል? እንደ ሰው ካሰብን ሌላውም ሰው ደግሞ ሰው ነው ወይ፣ እንደ ሰው ነው ወይ የሚያስበው የሚለውን የምንመረምርበት መነጽር መኖር አለበት። ያ ሰው መንፈስ ነው። ያ ሰው አእምሮና ማሰብ የሚችልበት አካል ውስጥ ተቀናብሮ ሶስቱ balanced ሆነው የሚኖሩበት አንድ ህልውና ህዝብን ሊያስገኝልን፣ ብዙ ተባዙ ምድርን ሙሉ የሚለውን የተፈጥሮን ትዕዛዝ ሊያስከብርልን የሚችል ይሄን ይመስላል። ያንን ባከበሩና ያንን በተከተሉ ህብረተሰቦች ውስጥ የሰው ልጆች ባላቸው አስተሳሰብ ቢለያዩም እንኳን እንደ ሰው ተወያይተው እየተሻለ ቦታ ላይ የሚደርሱበት ዘመንና ጊዜ ላይ ነው ያለነው። ግን ደግሞ ከዛ ውስጥ አንዷን አጉድዬ ለምሳሌ እኔ እውቀት ብቻ ነኝ ብሎ ከዛም ደግሞ ጉልበትም እንደው ጨርሶም ኃይልም አለኝ ብሎ ደግሞ የሚንቀሳቀስ ከእንስሳና ከአራዊት የተለየ ስራ ይሰራል ብዬ አልገምትም። አራዊቶችም እንግዲህ አንበሳን የሚመስል ደግሞ መሪ ያላቸው ይባላል። አንበሳም ግን የሚፈራው ነገር አለ። ስለዚህ የዛ አይነት አስተሳሰብ በፍራቻ ነው እንጂ በፍቅር አይኖርም። ሁሉም ተፈራርቶ ተጠጋግቶ ነው የሚኖረው። የሰው ልጅ ግን የማህበራዊ ኑሮ ውስጥ ለመኖር የፍራቻ አይደለም፣ ፍቅር ነው፣ መደመር ነው። ጠቅላይ ሚኒስትራችን እንዳሉት መደመርን ደግሞ ወደ ሰላም ጋር ሊያደርሰው የሚችለው እነሱ እንደገለጹት ይቅርታ ከራስ ጋር ብቻ ሳይሆን ከበዳዮቻችንም ጋር ሲሆን ይቅርታ ሰው ተገኝቶ የበደለ ሰው ተገኝቶ መወያየት ስትችልና በዳዩም በድያለሁና ይቅር በለኝ ስትል ይቅርታ ሊገኝ ይችላል፣ ሰላምም ሊወርድ ይችላል። አንድ ሰው ግን እየበደለ አሻፈረኝ ይቅር አልልም ብሎ ከሃዲ ከሆነ ከዛ ሰው ጋር ይቅርታ ሳይሆን መለያየት ነው የሚፈጠረው። ስለዚህ አንደኛው እሱ ነው፣ አዎ።
ልዩነት ማስተናገድ ነው።
ስለዚህ ተለያይቶም የዛን ሰው ነፍስ እኛ ስላልሆንን የሰጠነው የሰጠው አምላክ መልሶ እስኪረከባት ድረስ የመኖር መብቱ ሊጠበቅለት ይገባል።
አብሮ ስንኖር በኢኮኖሚው የምናድግበት፣ አብሮ ልዩነቶችን ማስተናገድ ሲቻል ችግሮችን የምንቀርፍበት ሁኔታዎችን ማየት ይቻላል። እና ከዚህ አንጻር እንደውም የተለያዩ ልዩነትን ሊያሰፉ የሚችሉ እኔው ካል ብዙ ነገሮች ሊኖሩ ይችላሉ። አሁን ቅድም ያልኩት የተማረ ያልተማረ በሱ መካከል ብዙ የሀሳብ ልዩነት ይኖራል። እነሱ ሀሳቦችን እንዴት ይስተናገዱ? በአንድ ቤት ወይም በአንድ ሀገር ውስጥ ለመኖር እንዴት መቻቻሉ ይኑር? ምን ያድርጉ?
መቻቻልን የሚያመጣው አሁንም መለስ ስልና ለሰው ልጅ ሕይወት መሪሁ ብዙ ጊዜ ከውስጡ የሚያምነው ነገር ነው። እኔ ከወንድሜ ጋር ተስማምቼ ለመኖር ብኖር ሕይወቴን ያሳምረዋል ብዬ ካመንኩ፣ ማለት እኔ ብቻዬን ከመሆን ወንድሜ ከኔ ጋር ቢቀላቀል ወይ ቢደመር የተሻለ ድምር እናመጣለን ብዬ ካመንኩ፣ ልታይልኝ ከማትችለው አቅጣጫ እንኳን ላሳየህ እሞክራለሁ። ወይንም ደግሞ አንተ ካየህበት እኔ ላላየሁት ነገር ጎንበስም ብዬ ቁጭም ብዬ ቆሜም አንተ የምታይበትን ነገር ላይ ይዘጋጃለሁ። ይሄ የሚሆነው እኔ ብቻዬን በቂ አይደለሁም ብዬ ማመኔ ነው። አንተ ታስፈልገኛለህ፣ ያንተ አለመኖር ያጎለኛል ብዬ ሳምን ነው። አንተ አታስፈልገኝም የሚለው እኔነት፣ እኔ በቂ ነኝ የሚለው እኔነት ከሆነ እኔን ህይወቴን የሚመራኝ ላዳምጥህ አልችልም፣ ልረዳህ አልችልም፣ ላከብርህ አልችልም፣ ልወድህ አልችልም። እንግዲህ ይህንን ነው የማየው።
ችግሮች ደርሶበት ከችግሮች የሚማረው አለ። አንዳንዱ ደግሞ እንዲሁም ችግሩ እስኪደርስበት ድረስ ምንም ነገር የማይመጣ ይመስላል፣ ወይም ደግሞ ያው ሁልጊዜም እሱ አሸናፊ መስሎ ሊታየው ይችላል። እና እንዴት ነው ከዛ መማር የሚቻለው? ችግሮች እስኪመጡብን ድረስ ነው መጠበቅ ያለብን ወይም እንቅፋቶች እስኪመቱን ብቻ ነው መጠበቅ ያለብን?
እንግዲህ አባቴ ምን ይላል? ጉንዳን ሳይመጣ መድነስንስ ይላል፣ ወይንም በቅርብ ያልመለሰ እረኛ ሲሮጥ ይውላል ይላል አባቴ። እና እኔ አሁን ቅድም የጠየቀውን ጥያቄ በ life ኣችን ላይ how life lived እንዴት ነው የሚኖረው real life እዛ ላይ የሆነውን ብነግርህ ከቅድሙ ጀምሮ ያለውን ባብራራው ይሻለኛል።
ጥሩ።
አሁን የኛ ቤተሰብ ብዙ ነን፣ ወደ 60 እንሆናለን። እና አሁን ያ ነገር 15ታችን በአንድ ቤት እንኖር ነበር። ኑረን ብዙ life ኣችን ላይ ህይወታችን ብዙ ተቀይሯል። እንዴት ያመጣ የሚለውን ነገር ብትል I am right፣ እኔ right ነኝ ስል፣ እኔ ትክክል ነኝ ስል ቤተሰቦቼ በሙሉ wrong፣ እኔ ነኝ አዋቂ ስል እነሱ እንዳላዋቂ መፍጠር።
እኔ ትክክል ነኝ፣ ትክክል አይደለም
በዚህን ጊዜ ሰላም ሊመጣ አልቻለም። አሁን ያቺ እኔ ብቻ ነኝ ልክ የሚለውን ለምሳሌ ለመግለጽ ያህል በ analogy ምንድን ነው? ምንድን ማለት ነው?
ምሳሌ።
ምሳሌ መግለጽ ብፈልግ እኔ አባቴን እናቴንም ጠይቄያለሁ። ቤተሰብ ውስጥ አባቴና እናቴ፣ አባቴ 95 ዓመት ነው፣ እናቴ ወደ 85 ትሆናለች። እና እንዲሁ ይነጋገራሉ። እናቴ ትንሽ aggressive ሆና እኔ ነኝ ልክ ትላለች፣ አባቴ ደግሞ እኔ ነኝ ልክ ይላል። እና በመሀል ሰማን እኔና እህቴ ሁለታችን ሆነን እና ስንሰማ አሁን ሰማሁ ሰማሁና ምን አልኩኝ? ሁለቶችንም ምን ያህል ጊዜ ትፈልጋላችሁ ይህንን እንትን አይነት ይሄ ምንድነው አለመግባባቱን ምን ያህል ትፈልጋለህ?
ለመፍታት?
15 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ትፈልጋለህ? አባቴ ተናደደና ደግሞ እንደሱ ተብሎ ይጠየቃል፣ አቁሙ ነው እንጂ የሚባል አለ። አቁሙ ብልማ እንደማታቆሙ አውቃለሁ፣ ግን ይህን ብጠይቃችሁ ግን ምናልባት 15 ደቂቃም ልሰማችሁ ይችላሉ። አይ እናቆማለን አለ። ከዛ እናቴም እናቆማለን፣ ይሄ እንደዚህ አይነት ንግግር ነውር ነው አለች። በኋላ እህቴን አንድ cup አምጪልኝ አልኳት። አንድ cup አመጣች። አሁን imaginary cup ነው የምንወስደው ማለት ነው። ይህ cup ቢሆን አሁን መያዣ አለው። በዚህ በኩል አባቴ ተቀምጧል፣ በዛ በኩል እናቴ ተቀምጣለች፣ በዚህ በኩል ደግሞ እህቴ ተቀምጣለች፣ በዚህ እኔ ተቀምጫለሁ። አባቴ ይህንን cup እስቲ ይህንን የቡና መጠጫ ግለጸው ስለው ተናደደና በንዴት ነው የሚናገረው። አናቱ ክፍት ነው፣ ነጭ ነው በእኔ በኩል ያለው መያዣ አለው አለ አባቴ። በኋላ እህቴ ደግሞ በዚህ በኩል ባሌ ፊትነስ የሚል ጽሁፍ አለው፣ አናቱ ክፍት ነው፣ ነጭ ነው አለች። እናቴ በዚህ በኩል ያለውን ገለጠችና መያዣ አለው አለች። መያዣው መቼ ይታይሻል አልኳት። አዎ ኧረ እንደው አይታይም አለች። አየሽ አንቺ ሳታይ ነው የምትናገሪ ማለት ነው።
ተፈቅሪ።
እና መያዣው ያለ በዚህ አንቺ እዚህ ያለውን ሁኔታም ጨምረሽ ነው የምታወሪ ስለሱ ሁኔታ እና ትክክል አይመስለኝም ስላት ኧረ ልጄ ልክ ነህ አለች። በእኔ በኩል የሚታየኝ ደግሞ ነጭ አናቱ ክፍት የሆነ እንደዛ ይታየኛል። አሁን እናቴ ምን አልኳት? እናቴ ገባትና እንደዚህ ሆነን እኮ ነው እኔ ነኝ ልክ እያልኩኝ እኮ አባቴ ጋር ስጨቃጨቅ የኖርኩት እና ኧረ ልጄ ጥሩ አስተምረኸኛል አለች። አሁን እንግዲህ ማየትም ባትችል ነይ እናቴ በዚህ በኩል እኮ መያዣ አለው፣ እሱ የሚያወራው ስለ መያዣው ሁኔታ ነው እና አንቺ በሱ ቦታ ሆነሽ ማየት እስካልቻልሽ ድረስ እኔ ልክ ነኝ ስትይ ጦርነት ይሆናል እና ብለን ተስማምተን እንደዚህ አይነት ችግር ሲኖርብን cup ኧን እናመጣና እንወያያለን።
አንዳንዴ በውይይትም የማይፈቱ ይሆናል። ሁልጊዜ እኔ ትክክል ነኝ ብዬ ማስብ ከሆነ ወይም ደግሞ የእኔ ሀሳብ ብቻ ትክክል ነው ብዬ ድምዳሜ ላይ ደርሳሉ እና ድምዳሜ ላይ ከደረሰ መቼም ለውይይት ራሱ ክፍትም አይደለም ማለት ነው መጀመሪያውኑ። እና አንዳንዴ እንደዚህ አይነት አስተሳሰቦች ራሱ እንዴት ነው ሊታረቁ የሚችሉት? የአስተሳሰብ ለውጥስ እንዴት ነው ማምጣት የሚቻሉ? አንድ ሰው ጨርሶ ከደመደመ የአስተሳሰብ ለውጥ ሊያመጣ ይችላል? እንዴት ማድረግ አለበት ራሱ?
አስተሳሰብ ለውጥ ሊያመጣ ይችላል። የሰው ልጅ እንደ ግዑዛን ጠረጴዛ ሆኖ ከተሰራ ጠረጴዛ ብቻ ሆኖ የሚቀር አይደለም። ወንበር ሆኖ ከተሰራ ወንበር ሆኖ ብቻ የሚቀር አይደለም። የሰው ልጅ ወደደም ጠላም በለውጥ ውስጥ የሚሄድ ነው። ተወልዶ ይኖራል፣ ከዛ ይሞታል። ከመሞቱ በፊት ከቻለ ታሪክ ሰርቶ ለትውልድ ያስተላልፋል። ስለዚህ የሰው ልጅ መለወጥ ይችላል። አዎ፣ ጥያቄው ላይ ምናልባት መቼ ነው መለወጥ የሚችለው የሚለው ነገር የዚህን የትምህርት ምንነት ቀረብ ሊያደርገው ይችላል። የሰው ልጅ መለወጥ የሚችለው አሁን ነው፣ በአሁኗ ደቂቃ ላይ። ለምሳሌ እኔ አሁን ከአንተ ጋር በምወያይበት ጊዜ ከጥያቄዎች ጀምሮ እስከ አመለካከትህ ድረስ ለመለወጥ ፍቃደኛ ከሆንክ፣ አንተነትን አይደለም አስተሳሰብህን ለመለወጥ ፍቃደኛ እስከሆንክ ድረስ ሌላውም ሰው ፈቃደኛ ይሆናል። ካንተ የሚማረውን ነገር ለካችም አለች ብሎ በህይወት ውስጥ ዛሬ ተጠቃሚ ሊሆን ይችላል። ስለዚህ መጀመሪያ ህይወት የምትባለዋ ነገር የት ነው ያለችው? ህይወት የምትባለዋ እኮ እዚች ደቂቃ ጋር ነው ያለችው። የትናንትናዋማ አለፈች አይደለም? የነገውም ገና አልመጣም። ማንም ስለ ነገው እንዲህ ነው ብሎ ሊናገር ይሞክራል፣ ይተነብያል፣ ሊሆን ላይሆን ይችላል። እቺ ደቂቃ ግን የምንኖርባት ስለሆነች የመለወጥ ኃይሉም ምርጫውም በዚች ሰዓት ላይ ይኖራል ብሎ ማመን አሁን ብለህ ከአሁን ከዚች ደቂቃና ጊዜ ጀምሮ እኔ የአስተሳሰብ ለውጥ ሊኖረኝ ይችላል ብለህ ራስን ለዛ ኃላፊነት እስከሰጠኸው ድረስና አገር ላይና ሕዝብ ላይ ከመስራት በፊት አንተ ላይ ፍቃድ መስጠት አለብህ።
አሁን ብዬ ነው መነሳት ያለብኝ።
ፍቃደኛ መሆን መቻል አለብህ። ከዛ በኋላ ነው እህትም ወንድምም ሊያዳምጡ የሚችሉ። እኔ አዳማጭ ካልሆንኩ እነሱን አዳምጡ ብዬ በጥሩምባ ብነፋባቸው ሊገባቸው አይችልም።
እንደ ብዙ ጊዜ ምናልባት አሁን አመለካከትም ሲሉ አንድ ሀሳብ ይመጣልኛል እና ብዙ ጊዜ ስብሰባ ላይም ሆነ አንዳንድ ውይይቶች ሲደረጉ አይ የአመለካከት ችግር ነው ይላል አንድ ሰው እና ማለት የአመለካከት ችግር እንዴት ነው ድምዳሜ ላይ የሚደረሰው? የአመለካከት ችግር ነው ራሱ አመለካከት ችግር ሊሆን ይችላል።
አሁንም ጠበን እንደ ቅድም የወንድሜ ሲኒ በእኔ በኩል የሚታየኝ በአንተ በኩል ስላልታየህ የአመለካከት ችግር ነው ብዬ ስናገር አሁን እኔ እናንተን እለያለሁ። እሱ ራሱ ያለያየናል፣ አያይዘንም።
አያገናኘንም።
አዎ፣ አንድ ጸሐፊ ስቲቨን ኮቪ የሚባል effective ወይንም ደግሞ በጣም ውጤታማ የሆነ የሰው ልጅ ግንኙነት የመጀመሪያው "Try to understand before you get to be understood" ነው የሚለው እንግሊዘኛው። ምንድን ነው ይሄ? መጀመሪያ እኔ እንድትረዳኝ ከመፈለጌ በፊት አንተን ብረዳህ ወይንም አንተን ልረዳህ ብሞክር በእኔና አንተ መካከል ያለው፣ በነገራችን ላይ ሰው መሆን በጣም በጣም ንግግራችን 7% ብቻ ነው። 93% በሴሎቻችን ነው የምንነጋገረው። የልባችን magnetic field ነው የሚባለው። ሴሎቻችን የሚነጋገሩት ይበልጣል። ዛሬ ስትጠይቅ አንተ የጠየክበትን መንፈስ ከጥያቄ በላይ ነው የኔ ሰውነት የሚረዳ። አድማጮቻችን ዛሬ እኔ እናንተ የምንነጋገረውን ብቻ ሳይሆን የሚያዳምጡት የመጣንበትን መንፈስ፣ የጀመርንበትን፣ ለምን እዚህ ጋር እንደተገኘን ሁሉ ነው የሚያዳምጡት። እያንዳንዱ የተለያየ እይታ፣ አመለካከት አለው። ስለዚህ ያንን በማክበር መጀመሪያ ስንነጋገር ወይንም ደግሞ ችግር ልንፈታ ልናይ ስንቀመጥ የምንነሳበት መንፈስ፣ እኔ ወንድሜን እቀበለዋለሁ፣ እስማማዋለሁ ወይንም ደግሞ አንድ እንሆናለን በሀሳብ ማለት አይደለም። ግን ልረዳህ መዘጋጀቴ፣ አንተ እኔን ልትረዳኝ መዘጋጀትህ ያ ያስተሳሰረናል። እኔ አጥር አበጅቼ ቆይ የኔን ብርጭቆ በዚህ በኩል ያለውን ነው የማሳየው ካልኩ መጀመሪያ የምነሳው አመለካከቱ ልክ አይደለም ብዬ ስለምነሳ በፍርጃ ነውና የምነሳው፣ ያንተ መንፈስ ይዘጋል። ስለዚህ አታዳምጠኝም፣ ልንግባባም አንችልም። ምናልባት ቀላሉ ከቤተሰብ ከእያንዳንዳችን ብንጀምረው ልባችንን መክፈትና የልብ communication፣ የልባችንን መስተሳሰር፣ አንድ መሆን፣ ይሄ እኮ ወንድሜ ነው የሚለውን እምነት ካስኩኝ ከወንድሜ ጋር መለያየት አልፈልግም። ግን አምናለሁ አንተ ወንድሜ መሆንህን። እሱን ልጅ
ጥሩ ሀሳብ ነው የቀረበው። ወደ አቶ ጋሻው ልምጣና በተለይ አሁንም ከምናያቸው ችግሮች ተነስቼ ነው አንዳንድ ነገሮችን የምንወያየው። በተለይ አሁን ለብዙ ነገሮች መነሻ የምናደርገው ብዙ ነገር መብቴ ነው የሚል ሀሳቦች እናነሳ። በእያንዳንዱ ሁኔታዎች መብቴ ነው መብቴ ነው የምንለው ሀሳብ እና ነጻነት የምንለው ነገር እስከ ምን ድረስ ነው? ማለት አንዱ ልክ አለው ወይስ እንደው በጣም ዲሞክራሲንም ከነጻነት ጋር እናገናኘውና ይሄ የዲሞክራሲ መገለጫ እናደርገዋለን። ልቅ የሆነ ነጻነት ማለት ነው። እና እስከምን ድረስ ነው ነጻነት ማለት ነው? እንድንግባባ ማለት ነው፣ አብረን እንድንኖር።
እችኛዋን ልመልስና አንድ የምጨምረው ነገር አለ ስለመደማመጥ።
ጥሩ።
እችኛዋን ልመልስ። Freedom የሚመጣው፣ ነጻነት የሚመጣው ከ responsibility ነው ብዬ አምናለሁ።
ከግዴታ ኃላፊነት።
እኔ አሁን ስነዳ፣ መኪና ስነዳ ከዚህ ላይ ወደ ቀኝ ስታጠፍ መታጠፍ አትችልም በቀዩ ሚል ካለ በቀዩ ከታጠፍኩኝ ነፃነቴን አጣሁ ማለት ነው። በዛች ደቂቃ ጀምሮ እየደነገጥኩ ነው ያለው። ፖሊስ አየኝ አላየኝ ነፃነቴን ያጣሁት ራሴ ነው እንጂ ማንም ሰው አላሳጣኝም። ትዕግስት ባለመኖሬ ያለኝን reason ተው። Reason ኑን መከተል ከሆነ ሌላ ነው። Reason ኑ ነው እኔን life run የሚያደርገው ማለት ነው። ግን እኔ ነፃነት የሚመጣው ከኃላፊነት ከመውሰድ ነው። የሰውን መብት ነክቼ ሰውን ረግጬ ሊሆን አይችልም። እና ይሄ በዚህ ይሆናል። Freedom with responsibility ነው የሚመስል ከግዴታ ጋራ።
ከግዴታ ጋር ነው።
Freedom ኡ ደግሞ justice ኡም ከ responsibility ጋራ ነው የሚሄደው፣ አብሮ ይሄዳሉ ብዬ አስባለሁ። ወደ መደማመጡ ትልቁ ችግር መደማመጥ ላይ ስለሆነ ወደዛ ልመለስ። ወደ ቅድሙ ስመጣ እኔ በ life ኤ ላይ ይህ ትምህርት ዝም ብሎ theory ማውራት አይደለም።
ጥሩ።
በ life ህ ላይ እንዴት ትኖረዋለህ ነው ያንን life።
ጥሩ።
አሁን እኔና ልጄ ሶፊ ትባላለች፣ ልጄ መጨረሻ ልጄ ናት። ሶፊ ለምን ነው እኔን ማታዳምጭኝ? እናትሽን፣ ወንድምሽን፣ እህትሽን አታዳምጭም አልኳት። ምን አለች? ከዚህ ቤት እኮ ማታዳምጥ አንተ ነህ አለች። እንግዲህ የ8 ዓመት ልጅ እንደዛ ስትለኝ እኔ ከጎጃም የመጣሁ አማራ ቀላል አይደለም። የመጀመሪያው በቃ triggered react ነው ያደረኩት። አሁን በዚህ ትምህርት take deep breathing የሚል ነገር አለ አልሁና okay አሁን respond responsibly የሚባለው አለ አይደል? በአማርኛ እንዴት እንደሆነ አላውቀውም። ዶክተር ሰላም መግለጽ ትችያለሽ። እና ያን አያስኩና ምን አልሽ አልኳት። ደገመችልኝ። እንደውም ላረጋግጥልህ proof ላርግልህ አለችና ወንበር አመጣችና እዛ ቁጭ አለች። እኔ በዚህ ቁጭ አልኩ። አወራች አወራችና አሁን ምን አልኩ አለች። እኔ ያለ ጭንቅላቴ እንዴት ትለኛለች እንደዚህ ነው የቅድሙ ብስጭት ነው።
የቅድሙ ብስጭት አለ።
በዛ እንዴት አድርጌ ነው ማዳምጣት? በል ንገረኝ አለች። አይ መናገር አልቻልኩም። ይህን ነው የኔ ማረጋገጫ አለች። ምንድን ነው የጎደለን ስላት አንተ እኮ transformation ትምህርት ቤት አስገብተኸኛል። 8 ዓመት ሲሞላው ነው የሚገባ ሰው እና ከዛ የሰው ልጅ judge evaluate ነው የሚያደርግ። እኔ ነኝ ልክ፣ እኔን አዳምጡኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ነው እና እኔ ነኝ ትክክል ስለሚል እዚህ ቤት አንተም ትጮኻለህ፣ ወንድሜም ይጮሃል፣ ሁላችንም እንጮሃለን።
ትክክል።
የጮኸው ነው የሚሰማው እና እኔም እንደዛ ነው የማደርግ አለች።
ከፍ ብሎ ጮኸው።
Wow አልሁና ምን ጎደለ ስላት ለጋስ አዳማጭ፣ በአማርኛ generous፣ አዎ ለጋስ አዳማጭ አይደለንም ሰዎች ስንባል ያን የተማርኩ አለች። ከዛ በኋላ ለጋስ አዳማጭ ለመሆን ሁለታችንም ቃል ገባን እና ከዛ በኋላ ለውጥ መጣ። እንደውም እሷ ጎበዝ ተማሪ ነች። ከ10ኛ ክፍል ዩኒቨርሲቲ ነው የገባችው።
ወደ ውጭ የምናይበት ግን የኔ ችግር ነው ብሎ ነገሮችን ያለማየት ችግር ይታያል ብዬ አስባለሁ። እና እሱስ እንደው ከምን የመነጨ ነው? የተወሰነ ሀሳብም ካለ።
ከአስተሳሰብ ነው እሱም የሚመጣው። ያም አስተሳሰብ ደግሞ ሰው እንደመሆናችን መጠን አስተሳሰባችን ከየት መጣ የሚለውን ለራሳችን እስክናገኘው ድረስ ከውጭ የመጣ አስተሳሰብ ነው የኔን አስተሳሰብ እንደዚህ እንዲሆን ያደረገው ወይስ ከዚህ መንፈስ ከሚባለው ነገር ነው የመጣው የሚለውን ለይተን እስከምናውቅ ድረስ አለማወቃችን እንዳይታወቅብን ሰው ላይ እናንጠለጥልና ኃላፊነቱን እኛ ከኃላፊነት ውስጥ እንወጣለን። ስለዚህ እዛው ምድር ውስጥ ኖረን ጥቅሟን እየፈለግን ኃላፊነታችንን ግን መወጣት ስለማንፈልግ የሽሽት የማልመጫ ኃላፊነትን ወስዶ በስነ ስርዓት ላለመወጣት የምናደርጋት ጥረት ነች። ብዙ ጊዜ ሰዎች እንደመሆናችን መጠን ከመደንገጥ የተነሳ፣ ከመፍራት የተነሳ፣ ካለመናገር የተነሳ፣ ራስን በስነ ስርዓት ካለመግለጽ የተነሳ፣ በነፃነት ካለመኖር የተነሳ፣ ኃላፊነትን ምንድነው ተብሎ ተሰጥቶን በስነ ስርዓት ወጥተን confidence ወይም መተማመንን ባለመለማመዳችን የሚመጡ ውጤቶች ናቸው። እና ያ መለስ ብለን እዚች ምድር ላይ እስከመጣው ድረስ የወንድሜ ጉዳይ ብቻ ሳይሆን የዓለም ጉዳይ ያገባኛል፣ ኃላፊነት አለብኝ፣ የኔን ድርሻ እንዴት ነው የምወጣው ከሚለው ጋር እስክስማማና እስክዋሃድ ድረስ ክህደትና መሸሽና እጄን መጠንቆል የሰው ልጆች ድክመት።
ቀላልም ነገር ነው ወደ ውጭ ማየት ወደ ውስጥ ከማየት።
አዎ።
እሱስ እንደው በራሱ ችግር አይሆንም? እንደው በራሱ በሽታ አይደለም? ወደ ውስጥ አለማየት ራስን መፍትሄ ለማግኘት ችግር አይሆንም?
ነው እንጂ በጣም ትልቅ ችግር ነው። ባህላችን በጣም ወደ ውስጥ የማየትን ብዙ ከእምነት ተቋማቶች ውጪ ትምህርት ላይ የለም። አሁን ትምህርት ቤት ውስጥ ልጆች እስቲ ቁጭ ብላችሁ ውስጣችሁ የሚሰማችሁን አስቡ፣ አዳምጡ የሚል ትምህርት ብዙ ጊዜ ትምህርት ቤት ኖሬያለሁ አይቼ አላውቅም። ይህን አይነት ልምምድ ነው ለሰው ልጅ ጭንቅላቱንና ልቡን ማገናኘት የሚባለው። በጣም በሳይንስ ብዙ ሰው አእምሯችን ይመስለዋል ሰውነታችንን የሚነዳ ወይንም የሚያዝ። አሁን ግን ሳይንስ እንደነገረን እንዳወቅነው ከልባችን ወደ አእምሯችን የሚሄዱት ነርቮች ይበልጣሉ። ማለትም ከስሜታችን ወደ አእምሯችን ሄዶ ከዛ ድርጊታችንን የሚያዘው ልባችን መሆኑ ታውቋል። Heart coherence ይባላል። ወይንም ደግሞ ልቡና አስተሳሰቡ የተገናኘለት ሰው ማለት ነው። ብዙ ጊዜ ይባላል ረጅሙ መንገድ ከልባችን አእምሯችን ጋር ማገናኘት ነው። አንድ ሰው እሱን ሲያደርግ በጣም በጣም ውስጡ ኃይል ይሞላል። ለብዙ ነገር ምርጫን ያስቀድማል። ለሚሆኑ ነገሮች በሙሉ ሁለት ምርጫ ብቻ ነው ያለን። አንደኛው ምንድን ነው? ለሆኑት ነገሮች react ማድረግ ወይንም ደግሞ ምላሽ መስጠት። ቅድም መንገድ ሲዘጋብን በመንገዱ መዘጋት መንገድ ትራንስፖርትን መስደብ ይሆናል፣ አስተዳደሩ መስደብ ይሆናል። እሱ ነው። አንደኛው ደግሞ መፍጠር፣ ለዚህ ችግር መልስ መፍጠር፣ create ማድረግ። ምንድን ነው ምርጫ? ደቂቃ በደቂቃ ቅድም ህይወት አሁን ናት እንዳልነው በአሁን ሰዓት ምንድን ነው ምርጫዬ? ምርጫዬ react ማድረግ ነው ወይንም ደግሞ አዲስ ነገር መፍጠር ነው። ስለዚህ አሁንም አስተሳሰብን ልንይዘው እንችላለን። ምን እያሰብኩ ነው? ይህንን ሀሳብ ከየት አመጣሁት? ከሰማሁት ነገር ይሆናል፣ ቀኑን ሙሉ ከምሰማው ዩቲዩብ ይሆናል፣ ከፌስቡክ ይሆናል። ትክክል ነገር ነው የምሰማ ያለሁት? የምንሰማውን የምናየውን ነገር መጠበቅ ራሳችንን አስተሳሰባችንን ያስተካክላል፣
ማመዛዘን ራሱ ማለት ነው።
እሱን ያደርጋል።
ምናልባት
Okay፣ እኔ እነሱ በደንብ ገልጸውታል። ከ real life ከደረሰብኝ ልጀምር። እኔ እዚህ ሀገር እመጣለሁ የዛሬ 12 ዓመት እህቴ የልጅ ልጅ ታሳድጋለች። አሜሪካን ሀገር የመጣ ነው እና አሁን ነጠላዋን ይዛ በዚህ አድርጋ ልጁ እንዳያት እንዲህ እንዲህ ትላለች። አንቺ ምን እያደረግሽ ነው ስላት እንዳያየኝ ስሄድ ያለቅስብኛል ትላለች። እና 2 ዓመቱ ነው ይሄ ልጅ። አሁን okay አልንና ሄድን፣ ጉዞ ጀመርና ትዝ ሲለኝ ይህ ልጅ የሚፈጠረው የታለች ብሎ ሲል የለችም። አሁን ነግራው ብትሄድ እኮ በጣም ቀላል ነው። አሁን ትዝ ሲለኝ የተማርኩት ትምህርት አለ ብዙ፣ I don't wanna go detail መሄድ አልፈልግም። ትዝ ሲለኝ በይ እንመለሳለን አልኩኝ። ተመለስንና አሁን የምሄደው እዚህ ቦታ ነው፣ 2-3 ሰዓት እቆያለሁ ብላ ነግራው እሺ ብሎ ስሟት ሄደ። ከዛ በኋላ ያ ነገር ቀረ አለችኝ እህቴ። አሁን trust ሰው ልጆች የሚያጡት at early age ነው። ሸውደዋቸው ነው የሄዱት እናቶች ማለት ነው። እናትየዋ አያትየዋ የምታሳድገው አዎ እንደዛ እና ያ trust ያጣ ልጅ እንግዲህ የፈለገ ቢሆን እንግዲህ የምትቀጥለው እሱ ወንድ ነው እሷ ሴት ናት።
ያው ወደ ገበያም ሲሄድ
ሚስቱን trust የሚያደርግ አይመስለኝም። Already ሰው የሚያድገው እስከ 5 ዓመት ነው ተብሏል። 80% ከሆነ identity ው build up ሆኗል፣ አለቀ። አንድ ትንሽ አትክልት ተጣሞ ካደገ ለማሳደግ ለመቀየር አስቸጋሪ ነው። At early age ነው የምታስተካክለው አይደለም። አሁን እኛ ስናድግ እዚህ ሀገር እድገቱ ምንድነው? ህፃኑ ልጅ ሂዶ እንቅፋት ሲመታው እንቅፋቱ መታው ነው፣ መታው እንትፍበል ምናምን አለ አይደለም፣ እንቅፋቱ ነው እንጂ አንተ ሄደህ እንቅፋቱን መታው አይደለም። እንደዛ ሁነን ነው build የተደረግነው። ሰው የሚያድገው እስከ 5 ዓመት ነው ከተባለ 80% ያ identity ው already ከሰው system ኡ ጋር ነው ያለው ማለት ነው። አሁን ችግሩ ያለ ላይ አድጎ አይደለም፣ እታች ነው፣ መሰረቱ ነው የተበላሸው ማለት ነው። አሁን ያ ልጅ እንዴት ሆኖ ነው እንግዲህ responsibility የሚወስደው? ሁልጊዜ ጣት ጥቆማ ነው ማለት ነው። ይሄ አንተ መዝጊያው መታይ ነው። መዝጊያው መጥቶ አልመታውም ያንን ሰው። ትናንትና ጉዞ ስንጀምር ወደ ዱከም ስንሄድ የባቡሩ መቆሚያ እንደ ይዞ ቡግ አደረገው የሚነዳው ሰውዬ ማለት ነው። በኋላ አረ እንደው ተረፍነ ብለን ሄድንና እስቲ እየው ታቹን አልነው። አየ ስንመለስ ምን አለ? ይሄ ብረት መቶኝ አይልም። እኔ ነርቬ ተነካ በቃ የዛን ሰዓት የቅድሙንም ጨመርኩ። እና ምንድነው አንተ የምታወራ? ግን okay ገባኝ ገባኝ፣ እንቅፋቱ መታኝ እያልክ ያደግክ ስለሆነ አሁን 23 ዓመትህ ነው፣ ምንም ችግር የለብኝም። እኔ በቃ ያንን ባላይ ኖሮ ነርቬ ነበር የሚነካው። እንደኛ እኮ በቃ ላላይልም እንደ አመታቱ አመታት እንዳይመስልህ፣ እውነቴን ነው። እንግዲህ የደረሰውን ነገር ነው የምነግርህ። እና ችግሩ ያለህ ላይ አይደለም፣ ችግሩ ያለ መሰረቱ ላይ ነው።
ከመሰረቱ ከእድገታችን ነው።
Foundation ኑ ተበላሽቷል። ያን foundation ይህንን ትምህርት ይሄ አስተሳሰብ ለውጥ የሚባለው ትምህርት ከታች ከቤተሰብ ከሁሉ ቢጀመር ለውጥ ያመጣል ብዬ አስባለሁ።
እውነት ነው። ብዙ ጊዜ እንደውም ብዙዎች ካደጉም በኋላ ማለት እንችላለን ትልልቅ ቦታ ላይም ፖለቲከኞችም ጭምር ማለት ነው በግልጽ ሀሳባቸውን የመግለጽ ችግሮችም ይታያሉ። እና ይህም መነሻው ብዬ ማስበው ምናልባት በህፃንነት አንተ አትናገር፣ ምናልባት ትልልቆቹም ሲመጡ አንተ ወደ ውስጥ ግባ፣ እንዲህ እንዲህ አይነት ነገሮች አሉ እና ያ ልምድም ይመስለኛል በነጻነት ራስን የመግለጽም ችግሮች የሚታዩት። እሱ ላይም ያለ ሀሳብ ካሉት ሀሳቦችን ማካፈል ይችላሉ።
ትንሽም ሆነን ሆነ አሁንም አደግንም ካልን ተማርንም ካልንበት ወቅቶች ለሰው ልጆች ሁሉ አንዱ ትልቁ ችግር አንድ ቦታ ላይ በአንድ ጊዜ ነፍስን አይምሮንና ስጋን አገናኝቶ ረጋ ብሎ መገኘት ነው ችግራችን። ስለዚህ ልክ ሁለት እግር አለኝና ሁለት ዛፍ እንደውም ሶስተኛም ላይ ወጣለው ብለን እንደ ጦጣ ስንሆን ከሰውነት ውጪ እንሆናለን። ስለዚህ መጀመሪያ ያ እኔ ተረጋግቼ አንድ ቦታ ላይ በአንድ ጊዜ እገኛለሁ ወይ? እኔስ ማለት ማን ነኝ? እኔ መንፈስ ነኝ። እኔ አእምሮ አለኝ። እኔ ደግሞ ይሄንን ስጋ ኃላፊነት አለብኝ በስነ ስርዓትና በጤንነት በየደቂቃዋ ለመጠበቅ። ለምን ይሄ የኔ አይደለም፣ ባለቤት አለው። ያ ባለቤት የፈጠረኝ ምክንያት አለው። ያንን ምክንያት እስካሟላ ድረስ መልእክተኛም ነኝ ታዛዥም ነኝ። የመጀመሪያው ኃላፊነት ይሄን ነው። ይሄንን ከካድኩ ግን የራሴ አጀንዳ አንዳንድ ጊዜ ታሪክ ውስጥ የሱማሌ ሚዛን ብዙ ትክክል አይናገርም ይላሉ እና እንደ ሶማሌ ሚዛን የተወዛወዝኩ ከሆነ መምጣትና መሄዴ ሳይታወቅ ትላንትና ላውራ፣ የ2000 ዘመን ወሬ ላውራ፣ ስለ ነገው ላውራ ወይስ የዛሬው ጋልሁን የሚለውን ደግሞ በሌላ ታሪክ ሲገልጹት የራሷ ሲያርባት የሰው ታማስላለች የሚለው ቦታ ገብቼ እቀራለሁ። እና ከዛ ጥፋት መዳን ከቻልኩ እኔ አንድ ከቻልኩ ወንድሜን ደግሞ እህቴን ደግሞ አንድ ሰው ለማዳን መልእክቴንና ታዛዥነቴን ይዤ እቀርባለሁ።
ጥሩ ሀሳብ ነው። እንደው በተለይ አሁን የዛሬ ውይይታችን የሚያስተሳሰብ ለውጥ ነውና የአስተሳሰብ ለውጥ ይቀርጻሉ ተብሎ ከሚታሰቡ ተቋማት አንዱ ያው ዩኒቨርሲቲዎች ላይ ነውና ዩኒቨርሲቲዎች ላይ ሰሞኑን ማየት እንችላለን። ብዙ ግጭቶች የሚታዩባቸው ናቸው። ብዙ ልዩነቶች የምናይባቸው ሆነዋል። አስተሳሰብን የሚቀርጹበት ሳይሆን እንደውም ከዛም የባሰ ችግሮች የሚፈልቁበት እየታዩ ነው እና ምንድን ነው ችግራቸው? በእርግጥ የአስተሳሰብ ለውጥ እየተሰጠ ነው ወይም ደግሞ የአስተሳሰብ ለውጥ አለ እዛ አካባቢ ላይ ወይስ እንዲህ አይነት ትግል ውስጥ መግባታቸው ወይም የተለያዩ ልዩነቶችን ማስፋታቸው እሱም የአስተሳሰብ ለውጥ ለማምጣት የሚደረግ ጥረት አንዱ አካል ነው?
ጥረቱ እንዳለ ሆኖ፣ ሙከራው እንዳለ ሆኖ፣ ዩኒቨርሲቲዎች የአስተሳሰብ ለውጥ የሚመጣባቸው ቦታዎች ናቸው የሚለውን እምነት እንዳለ ሆኖ ትንሽ ግን ይረፍድብናል ብዬ አስባለሁ። የሰው ልጅ formative age ኡ elementary school እና እዛ ጋር አስተሳሰብን ሳናስብ አንተ ልጅ ነህ መናገር አትችልም፣ ትልቅ ሰው ፊት እንዲህ አትልም፣ ለትልቅ ሰው እንዲህ አትመልስም ብለን አሳድገ ነው ዩኒቨርሲቲ ከገባ በኋላ አንድ ልጅ በጣም ብዙ formed ያደረገ ማዳመጥ የማይችል ልጅ ነው ከዛ በኋላ ያለው። እና እርግጥ ነው ብዙ ስራ ይሰራል ዩኒቨርሲቲ ውስጥ፣ አሁንም እንዲቀጥል ያስፈልጋል። ነገር ግን ወደ ኋላ መለስ ብለን በ formative age ኦች ላይ የአስተሳሰብን መሰረታዊነት እዛ ጋር ብንመለስ የሚቀጥለውን 10 ዓመት የተሻለ እንሰራለን። ምክንያቱም አሁን ይዘን የምንጓዘው አስተሳሰብ ያ የማናቀው የሲኒ ጆሮ ነው። ስለዚህ ይሄማ እንዴት ሊሰራ ይችላል የምንልበት አዙረን እስክናየው ጊዜ ይፈጃል። ያንን ጊዜ ግን ልንታገሰው ይገባል ብዬ እላለሁ። አሁን የማናየው ነገር ብዙ ስላለ አለማወቃችንን ማወቃችን ነውና ትልቅ የሚያደርገን ይሄ ነገር አልገባኝም፣ ይሄ ነገር እኔ ውስጥ የለም፣ ግን ወንድሜ ውስጥ ካለ እስቲ ልታገሰውና አዙሮ እስኪያሳየኝ ድረስ ፋታ ልስጠው። ፋታ ስጡኝ የተባለበት ጊዜ ነበር ድሮና አሁንም ፋታ ያስፈልገናል ብዬ እላለሁኝ።
እንደ አጠቃላይ አሁን የዚህ የአስተሳሰብ ለውጥ ትምህርቱም ጠቃሚ ነገር እንደሆነ አንስተናል። ግን ይሄ የአስተሳሰብ ለውጥ እንዴት ይምጣ? በተለይ አሁን ያለው ወጣቱም መቼ ነው? በልጅነቱ ብቻ ነው ወይስ እንደው ትልቅም ሆኖ ብዙ ኃላፊነቶችን መውሰድ ከጀመረ በኋላም ቢሆን መለወጥ ይችላል ወይ የሚለውንም ጨምረን ሀሳቦችን እናድርግ።
አንደኛ የሰው ልጅ በህይወቱ ዘመን ሁሉ ተማሪ መሆኑን መገንዘብ ይኖርበታል። የህይወት ተማሪዎች ነን። ትምህርት አያልቅም፣ እውቀትም አያልቅም። ይሄንን የተገነዘበ ሰው እንደውም ጥበብ ይጨመርለታል። ስለዚህ አንድን ነገር 10 ዓመት የሚፈጀውን በአንድ ዓመት ውስጥ ሊያከናውን ይችላል። ስለዚህ ለህይወቱ ጣዕምና በረከትን ያመጣል ማለት ነው። መጀመሪያ እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ አስተማሪ ከሚለው ለየት እንልና ተማሪ ነኝ ወይ፣ ለመማርስ ፈቃደኛ ነኝ ወይ ብለን ልጆቻችንን ማዳመጥ፣ ከልጆቻችን ለመማር ፈቃደኛ ከሆንን የአስተሳሰብ ለውጥ ዛሬ ይጀምራል። ዛሬ በየቤቱ ይሄ ነገር ሊከሰት ይችላል። ድሮ አናዳምጥ የነበረው ይኸው አቶ ጋሻው እንደተነገረው ከ8 ዓመት ልጆቻችን ጀምሮ አስተማሪዎች አሉ አጠገባችን። ግን እኛ ተማሪ ሆነን ለመማርና ለማዳመጥ ፈቃደኛ ስንሆን ነው አስተማሪዎቹም የሚመጡት። ይህንን ትምህርት ወደዚህ ሀገር ይዞ ለመምጣት ከ10 ዓመት በላይ በመንግስት ደረጃ correspond እያደረግን ብዙ ሞከርን። በሀገራችን በነበረው ኢኮኖሚ እና ትምህርቱንም ወደዚህ ለማምጣት አዋቂዎቹን አስተማሪዎቹን ይዘን ለመምጣት የሚከፈለው ወደ $50,000 ነው በአንድ ጊዜ ለ3 ቀን። እና ያንን አይነት ገንዘብ ለመክፈል ሀገራችንም አቅሙ ስላልነበረ ወይም priority ዎቻችን ሌሎች ነገሮች ስለነበሩ እዛ ትምህርት ቤት ውስጥ ከ10 ዓመታት በላይ ተምረን እኛ ራሳችን አስተማሪዎች መሆን እስክንችል ድረስ አልተቻለም ነበር። በመጨረሻም እንደዚሁ አንዳንድ እግዚአብሔር የሚፈሩ ለጋስ ሰዎች ዓለም ላይ ለሰው ልጅ ሕይወት ለውጥ ሊያመጣ ከቻለ ይሄንን ገንዘብ እኛ እንሰጣለን ብለው በዶክተር ሰላም አማካኝነት ፍቃድ አግኝተን እዚህ መተን የመንግስት አካል የሆኑ ትልልቅ ሰዎች ከ500 በላይ ይህንን ትምህርት ተሰጥቶ አስተምረን በጣም ውጤታማ ሆኖ በአሁኑ ጊዜ ይህንን ትምህርት የሚያውቁና በየቦታቸው ሰላምን አግኝተው የሚኖሩ ሰዎች አሉ። አይታወቁም፣ መናገርም አይፈልጉም። ግን ህይወታቸው ሰምሮላቸው ሰላምን አግኝተው የሚኖሩ ሰዎች አሉ። ለሌላው ሰው ግን ለማካፈል ሌላ እንደገና $50,000 ለመክፈል ደግሞ አቅም የለም። ከፈረንጆቹም ሌላ $3 ሚሊዮን ደግሞ ይዞ መምጣት ሁልጊዜ ለማኝ ያሰኛል። ስለዚህ በአቅማችን አስተማሪዎችን አስተምረን ለህዝባችን ለመስጠት በሚችል አኳኋን እዚህ ሀገሪቱ ውስጥ ያቋቋምነው Training and Development of Humanity የሚል under wellness የሰው ልጅ ጤና እስከሆነ ድረስ በዶክተር ሰላም አማካኝነት የተመሰረተ አቋም አለ። ለተወሰኑ ሰዎች scholarship መስጠት እንችላለን። ለዛ register እያደረግን ሰዎችን Graduate ያደረግናቸውም ሰዎች አሉ። እስካሁን በአቅማችን ይሄን ያህል እየሰራ ነው።
ያው ወደ ዩኒቨርሲቲዎችም ወደ ሌሎችም መስፋፋት አለበት ብዬ አስባለሁ። ምናልባት ወደ ዶክተር ያው ተጨማሪ ሀሳቦችን ይሰጡናል፣ ግን በተወሰኑ ደረጃም እንዲያዩት የምንፈልገው ነገር ስላለ ነው። ብዙ አሁን የምናየው ነገር አለና ይሄ ቁዘማ የምንለው ወይም ምናልባት አማርኛውን ካወቁት ብዬ ነው፣ የምናየው ነገር አለ በወጣቱ ላይ ማለት ነው። ሁሉም ነገር በቃ ወደ ውጭ አድርጎ የመተው መፋዘዝ የምናይበት ሁኔታዎች አሉና ነገሮችን ከዛ ወጥቶ የተሻሉ ስራዎችም የፈጠራ ክህሎታችንም እንዲያድግ ጭምር መደረግ አለበት የሚሉትን ሀሳቦች ጨምረው ሀሳብ ይስጡን።
መልካም። ቅድም ቀደም ብለህ ከጠየቅከው ጥያቄ ጋር ልነሳና ሰው ካደገ በኋላ አስተሳሰቡ መለወጥ ይችላል የሚባለው ሳይንስ አሁን በጣም ከደረሰበት እንደውም ቃሉ neuroplasticity ይባላል። ሀሳብ ነርቮችን አቀማመጣቸውን ይለውጣል። እንግዲህ በቀን 60,000 እስከ 80,000 ሀሳብ ያስባል ይባላል አንድ ሰው። ብዙውን ግን አናቀውም። ለምንድን ነው? Subconscious ውስጥ ወይም ደግሞ ከዚህ ቀደም ፕሮግራም የተደረገው ነው። ስለዚህ አንድ ሰው በእቅድ እኔ ሀሳቤን መለወጥ እፈልጋለሁ፣ አስተሳሰቤን መለወጥ እፈልጋለሁ ሲል ምንድን ነው ማድረግ ያለበት? እንደ ሀሁ ማለት ያለብን ነገሮች አሉ። አስተሳሰብ ተነስቼ ፊቴ መታጠብ አለብኝ፣ ልጆቼን ማብላት አለብኝ፣ እንደዚህ አይነት አስተሳሰቦች አሉ። አስተሳሰብ ስለ ትላንትና እኛ እንደዛ አድርገውኝ፣ እንደዚህ አድርገውኝ፣ እንደዚህ በድለውኝ እያልኩ ማስበው አለ። ወየ ጉድ ነገ ምን ሆን ይሆን፣ እንቅፋት ይመታኝ ይሆን ወይ ማለት እና አሁንን የሚያጠፋብን፣ አሁንን ህይወት የሚሰርቅብን።
ጭንቀት ነው።
ስለዚህ ይሄንን conscious ሆነን እንዴት አድርገን ነው አስተሳሰባችንን የምንይዘው? ከአስተሳሰብ ሁሉ ሴሎችን ሊለውጥ ይችላል እንደሚባለው አስተሳሰባችን ውሃን የመለወጥ ኃይል እንዳለው ሳይንስ አስተምሮናል። ስለዚህ በጧት ተነስቼ የምስጋና አስተሳሰብ ሳስብ አዲስ የነርቭ ግንኙነቶችን እሰራለሁ ማለት ነው። የነርቭ ግምዶችን እሰራለሁ ማለት ነው። አሁን ደግሜ ደግሜ ሳደርገው እንደውም ምን ይባላል፣ 21 ቀን አስተካክሎ አንድን ሀሳብ ደግሞ ደግሞ ማሰብ የራስ የማድረግ ኃይል አለው ሰውነታችን። 21ዱን ቀን ደግሞ በርትቶ 5 21 ቀን ለሚያደርገው ሰው አስተሳሰቡን መለወጥ ይችላል። እኔ መልካም ሰው ነኝ፣ እኔ ጎበዝ ሰው ነኝ ብሎ ማሰብ፣ እኔ እኮ አይሳካልኝም፣ እኔ እኮ ድሃ ነኝ ብሎ እናስበዋለን አይደል? አይደል? እናስበዋለን። ስለዚህ ምን እያሰብኩ ነው ሙለው ብሎ ራስን መጠየቅና እስቲ ምን ማሰብ እፈልጋለሁ፣ አስተሳሰቤ ህይወቴ ሊሆንልኝ እንዲችል ምን ልለውጥ፣ ቂም ከሆነ ቂሙን ልተው፣ ይቅርታ ከሆነ ይቅርታን ላድርግ፣ ምን ላድርግ ብሎ እስቲ 10 ደቂቃ ሰው ወስዶ እለት እለት ህይወት ውስጥ ስላለው መልካም ነገር በመደሰት በማመስገን ሲሆን ቢጽፍ፣ ካልሆነም በመናገር፣ መልካም ነገርን ስናይ ለዛ መልካም ነገር ጥሩ ንግግር መናገር። የምንሰጠው ብዙ ጊዜ የሚሰጥ ነገር ብቻ ይመስላል። መልካም አስተያየት ስጦታ ነው። መልካም ቃል ከስጦታም በላይ ስጦታ ነው። እስቲ የሞላውን ነገር እንመልከት። አጠገባችን መንገዱ ማማሩ፣ አረንጓዴዎቹ ዛፎች ዘንድሮ ማማራቸውን በሱ እስቲ እንደሰት። የጎደለውን ከምናይ ይህንን ሞላ ያለውን ብርጭቆ ማየቱ ይሄ ነው አስተሳሰብን ለውጥ ሀሁ ሊያሰኘው የሚችለው።
መልካሙን
እንደ ዝም ብሎ አስተሳሰብ ለውጥ መጥቶ እኔን ሊይዘኝ አይችልም። ጠዋት ተነስቼ ላደርገው የሚገባ ነገር አለ። ወንድሜን ተመልክቼ ወይ እንደው እንዴት ታምራለህ የኔ ወንድም ማለት አስተሳሰቤ መልካም ሲሆን ነው። ይህንን ጥሩ ሰርተኸዋል፣ ይህን ጥሩ ሰርተሸዋል፣ ልጄ ጎበዝ። እነዚህ ነገሮች እያንዳንዳቸው ቃል ናቸውና ኃይል አላቸው፣ ይለውጣሉ። ይሄ ነው አስተሳሰብ ለውጥ ሀሁ የሚባልበት። ከዛ በኋላ እስቲ ምን ማለት ነው? ይህን ብሔር ከዚህ ብሔር መጥላቴ ምን ማለት ነው ብሎ ማሰብ የሚቻለው መጀመሪያ ከቤቴ ከራሴ ለራሴ የምናገረው አስተሳሰብ ትችያለሽ ነው ወይንስ አንቺ አትረቢም ነው? ከሱ ጀምረን አሁን ብንጀምር አስተሳሰብ እንዲህ ነው የሚለወጠው ብዬ እላለሁ።
በጣም ጥሩ ሀሳብ ነው የሰጡት ዶክተር። ምናልባት
Okay፣ እንግዲህ ፈረንጆች ምን ይላሉ? Life is conversation፣ ህይወት conversation ነው። ሌላ አማርኛው ምንድን ነው?
ንግግር።
ንግግር ነው።
መግባባት።
ከሰው ጋር አነጋገራለሁ፣ ራሴ ጋር የምነጋገረው ደግሞ ብዙ አለ። እንደውም እንቅልፍ ማያስተኛኝ ንግግር አለ። ያ እንዳለ ማወቅ ከእንስሳዎች የምንለይበት እኛ የቋንቋ skill ኣችን ነው። Brain ኣችንም የዛ brain ነው እንጂ otherwise ብዙም ላንለይ እንችላለን ማለት ነው። እና ስለዚህ life conversation ከሆነ በ transformation ደግሞ ምን ይላሉ? ዋናው foundation ኑ የ transformation መሰረቱ integrity፣ responsibility፣ እነዚህ ነገሮች በጣም ወሳኞች ናቸው።
መሰረቱ
እኔ I'm right የሚለውን በሽታ ማውጣት ካልቻልኩኝ እንዴት ብዬ ነው አንተ ማዳምጥህ? እንዴት ብዬ ነው discover የማደርገው? እኔ መጀመሪያ እዚህ ውስጥ junk አለ ብዬ ማመን መቻል አለብኝ። እኔ ይሄ ሀገር ትልቅ እድል አለው ብዬ አምናለሁ። ዓለም ላይ ትልቅ ለውጥ ያመጡ ሰዎች ማርቲን ሉተር ኪንግ፣ ጋንዲ፣ ማንዴላ፣ even ኦባማ፣ እነዚህ ሰዎች ብዙ የ transformation ን እንትን አሁን ደግሞ prime minister ኣችን አብይ፣ ዶክተር አብይ እና ይህ እድል ትልቅ እድል አግኝተናል። ትልቅ ነገር measurable result produce ማድረግ ነው የሚጀምረው ከ conversation ነው። Responsibility ወስደን፣ ኃላፊነትን ወስደን እያንዳንዳችን ይህን ሀገር ብዙ ለውጥ ማምጣት እንችላለን። አይዞህ የተባለ ዋናተኛ ውሃ አይበላውም። የእውነቱ የእውነት አይዞህ አባቴ እንደሱ ይላል።
እውነት ነው።
አይዞህ የተባለ ዋናተኛ ውሃ አይበላውም። አይዞህ እንባባል።
አመሰግናለሁ። ተመልካቾቻችን፣ በአስተሳሰብ ለውጥ ላይ ትኩረት ያደረገው የዛሬ የኢቲቪ ወቅታዊ ፕሮግራማችን ይህን ይመስል ነበር። ከፕሮግራሙ ጋር ተመስገን እንዳለ ነበርኩ። በቀጣይ ሳምንት በሌሎች ዝግጅቶች እንመለሳለን። እስከዛው ሰላም ሳምንት።